ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ ሰላም እንደምን አላችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ውድ የስደት ጓደኞቼ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬ ደግሞ ትናንት የሰማሁት በጣም እውነት ለመናገር በጣም የሚያሳዝን ልብ የሚሰብሩ ነገሮች ናቸው እየተከሰቱ ያሉት። እኛም ማናቃቸው እኛ ያላየናቸው በጣም ብዙ አሉ። ብዙዎቹም በየጉድጓዱ በየጫካው ታፍነው ያለ ጥያቄ የቀሩ ይኖራሉ። ያው አንዳንድ እንደነዚህ አይነት ነገሮች በካሜራ ወይም ደግሞ እንደዚህ ሰው የመናገር እድሉን አግኝቶ የተናገረ ሰው ካለው ሰው ውጭ ሌሎቹ ግን በየቦታው ያው ታፍነው የቀሩ በጣም ብዙ የትየለሌ ናቸው እና አላህ ሱብሓነሁ ወተዓላ ከእንደነዚህ አይነቱ ነገር ይጠብቀን እያልኩኝ ሰሞኑን ደግሞ ለሕዝብ ይፋ የወጣው የህፃን ናሆም አሟሟት በጣም በሚዘገንን ሁኔታ ነው ስትል እናቱ በጣም አዝና ተጎድታ ተበሳቁላ ሀዘኗን ትገልጻለች። ስለ አሟሟቱ እኔ አላውቅም፣ ናሆሚ እሱ ይወቅ በማለትም ነበረ ቃለ መጠይቅ ሲደረግላት ስትመልስ የነበረውና በጣም ነው የምታሳዝነው። ማለት በእርግጥ ይሄ ነገር የወጣው እነዚህ ሁለት ልጆች መሞታቸውን እንትን አያይዘው ነው ወደ ሚዲያ ያመጡት እንጂ ከሞተ ህፃኑ አመት ከ8 ወሩ ምናምን አለች መሰለኝ። ብቻ እንደዛ አይነት ነገር ቆይቷል። ከሞተ ከአመት በላይ ሆኖታል እና እሱም እንደዚሁ በቤት ሰራተኛ ታፍኖ ነው የሞተው ነው ያለችው። እንግዲህ ስትጠየቅ የተናገረችው ንግግር ይሄ ነው። በጣም በሚያሳዝን ሁኔታ እውነት ለመናገር መልካም ሰዎች ባሉበትም መጥፎ ሰዎችም አሉ እና በአንዳንድ መጥፎ ሰዎች መልካም ሰዎች ስራ እንዳያገኙ፣ እንዲጠረጠሩ፣ ሰላም እንዳጡ ይደረጋሉ እና አላህ ሱብሓነሁ ወተዓላ ከዚህ ነገር ይጠብቀን። እንግዲህ ሴትዮ ለአመት በዓል በግ ገዝተን ነበረ እና ሰራተኛዋ አንተነህ እንደዚህ የምታስለፋኝ፣ አንተነህ በጉን ግዙ ግዙ ብለህ ምናምን ማለት ይህን አጠር አድርጌ ስነግራችሁ ነው እንጂ እዮሃ ሚዲያ ላይ ገብታችሁ ሙሉ interview ዋን ወደ 54 ደቂቃ ነው ማየት መስማት ትችላላችሁ ማለት ነው። እና ግን እኛ የሰው ልጆች ወደ አውሬነት እየተቀየርንበት ያለው ዘመን ላይ ደርሰናል እና ትናንት አስታመን ትላልቅ ሆነው በእድሜ ገፍተው የቀበርናቸው ሰዎች የእነሱ አሟሟት ለእኛ እንድናፍቀን እየሆነ ነው ያለ ነው እና አላህ ሱብሃነሁ ወተዓላ ከዚህ አይነቱ ነገር ይጠብቀን። እውነት ለመናገር በጣም ነው የሚከብደው። ሰው ታሞ ያልጋ ቁራኛ ሆኖ በጣም ለብዙ ጊዜ ቆይቶ ምናምን እኮ ሲሞትብን በጣም እናለቅሳለን፣ በጣም እናዝናለን ምናምን። ግን እንደዚህ ያለ ጊዜ ሲመጣብንስ እንዴት ነው ልንቋቋመው የምንችለው የሚለውን ነገር ሲታሰብ እያንዳንዳችን ጥያቄ ይፈጥርብናል። እንግዲህ የዚህ የልጅ እናት እዩዋት፣ ወላሂ ወላሂ ልብ ይሰብራል። ማለት እንደዚህም ሆኖ ግን የተፈረደባት ቅጣት በጣም በሚያሳዝን ሁኔታ 2 ዓመት ከምናምን። እንግዲህ አስቡት፣ ሰው የሆነ ሰው በእኛ በቤተሰቦቻችን ላይ ይህ አይነት ነገር ቢፈጠር ምን አይነት ፍርድ ነው? አላህ ያድርግብን። ግን ቢፈጠር ይህን አይነት ፍርድ ቢሰጠን ምን ያክል እንደምንጎዳ፣ ምን ያክል ልባችን እንደሚሰበር እንኳን የእናት እውት ልጁ በጣም ነው የሚያምረው። የአላህ ወላሂ በጣም ነው የሚያሳሳው። ግን እንደነዚህ አይነት ልጆች ላይ እንዴት አይነት እጅ ነው ሊዘረጋ የሚችል የሚባለው ነገር ስታስብ በጣም ያማል። እና ወደ ጀመርኩት እንትን ሲሄድ እንኳንስ ቀርቶ አይደለም የእናት አንጀት፣ የእህት የወንድም አንጀት፣ ሀታ የባዳው አንጀት እንኳን በጣም ነው እንትን የሚለው፣ በጣም ነው የሚያዝነው። ምክንያቱም እነዚህ ልጆች ህፃን ልጆች ናቸው፣ ገና ምንም አያውቁም፣ ቦርቀው ገና አልጨረሱም። ብቻ በጣም ያማል።
ግን የህግ ባለሙያዎቹ የተቀመጡት ምን ሊሰሩ እንደሆነ አንዳንድ ጊዜ ግራ ይገባኛል። በጉቦ በምናምን በምናምን እንዳለ ሀገሪቷን አበላሽተዋታል። እና ያው እናቱ አሁን ወደ social media ስትመጣ ፈጣሪ እሱ ያውቃል የልጅን ገዳይ እሷም ትሁን ሌላም ወይም ደግሞ ተንሸራቶ የሚሞት፣ እሷ እንግዲህ መጀመሪያ ላይ ያለችው ወድቆ ምናምን ነው የሞተው አይነት ነገር ነበር። ግን ፖሊሶቹ የተጠናከረ ጥያቄ ሲያቀርቡባት እንደገና እኔ ነኝ አፍኜ በስከርፕ የገደልኩት አይነት መልስ ነው እየሰጠችው። እና ግን ያው ሴትዮዋን እየጠራቻት ስለነበረ ያ መጣራቷ ልታድነው ፈልጋ መጣራቷ እንትኑን ቅጣቱን እንዳቀልላት አድርጓል ምናምን ነገር ብለው እየሰጧት ምላሽ በጣም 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 የሚያሳዝን ነው። እውነት ለመናገር የገደለ ይገደል፣ የሰረቀ እጁ ይቆረጥ የሚለው ሕግ በእኛ ሀገር ላይ እንትን ቢል ቢሰፍን ኖሮ እንደዚህ ሰው እንደ አይጥ በየቦታው እየሞተ እናት አባት እያለቀሰ ባልኖረ ነበረ። ግን ያኔ አንድ ሰው ልክ የሆነች ነገር ትንሽ ነገር እንደሰረቀ ነገር ሰው የሰውን ነፍስ ያክል ድጋሚ የማይመለሰው የሰውን ልጅ ነፍስ ያክል አጥፍቶ የሚቀጣው ቅጣት በጣም ነው የሚያሳዝነው። በጣም ትንሽ ነው። እኔ እንጃ ማለት አንድ ሰው እኮ በቃ መቀጣጫ ቢሆን በአደባባይ ተሰቅሎ ቢገደል ኑሮ እንደዚህ ሀገራችን በሞተ ሰው ባልተጨማለቀች ነበረ። ግን ላ እንደዛ አይነት ህግ ሀገራችን ላይ እንኳን እስቀርቶ አይደለም ሊሰሩበት ምንም ያስቡበት ሁላ አይመስልም። እና በጣም ነው የሚያሳዝነው። እናታችን አሁንም ፍትህን ትጠይቃለች። እውነት ለመናገር ፎቶዋ ላይ ያየሁትን እና እዚህ ጋር እንደዚህ ሁና ሳያት ሰውነት ባዳ ነው። የሰው ልጅ እንግዲህ እስከዚህ ድረስ ነን። ሱብሃነላህ ማለት ነው። በጣም የሚያሳዝነው ነገር በዚህ ሁኔታ ላይ ብስቁልቁል ብላ ሁልጊዜ ነው የምወድቀው አለች። በጣም ብዙ ጊዜ ወድቃለሁ፣ እሰበራለሁ። በቃ የልጅ ሞትና የተሰጠኝ ፍርድ በጣም ተመጣጣኝ አልሆነልኝም። አሁንም ፍትህን እጠይቃለሁ። ይግባኝ በጣም ብዙ ጊዜ ጠይቄያለሁኝ፣ ሰዎችም ይተባበሩኛል። ግን ልጅቷ በዚህ ሁኔታ ላይ 2 ዓመት ከ3 ወር ብቻ ልክ ከረሜላ ሰርቃ እንደወጣች የመፈረዱ ነገር በጣም ቆጭቶኛል። እዚህም መጥቼ ቃሌን ለህዝብ እንድሰጥ ያደረገኝ የፈጣሪ ፈቃድ ነውና ነገም ደግሞ የልጅን ደም በፈጣሪ ፍቃድ እንደሚመለስልኝ ምናምን እያለች በጣም ስታለቅስ እውነት ለመናገር አንጀት ነው የምትበላው። አስቡት እንግዲህ እዚህ ጋር ስታዩት ሌላ፣ ፎቶዋ ላይ ስታዩት ሌላ፣ እንደዚህ ብስቁልቁል ብላ በልጇ ሞት እንግዲህ ያን ህፃን ልጅ ማጣት ማለት በጣም ይከብዳል። እውነት ለመናገር በጣም ይከብዳል። አላህ ሱብሃነሁ ወተዓላ ከእንደዚህ አይነቱ አስከፊ ነገር ይጠብቀን። ሁላችንም እስኪ በያለንበት ዘረኝነቱን፣ ሃይማኖታዊነቱን ምናምን ምናምን ነገር ትተን እስኪ ዱዓ እናድርግ። ዱዓ ሁሉንም በላይ ይመልሳል እና በዱዓ እንበራታ። ምክንያቱም እንኳንስ ቀርቶ አይደለም ሀገራችን ላይ ይህን አይነት ነገር እየተፈጠረ ሰው ሀገር ላይ እንኳን ሆነን በባለፈው አይታችኋል፣ ስንት ስም ስንት ነገር ሲያደርጉን ስንት ሲያብጠለጥሉን እንደነበረ ማለት ነው። እና ያው በስመ ሰራተኛ ሁሉም ሰው መጥፎ ነው ማለት አይደለም፣ ሁሉም ሰው ደግሞ መልካም ነው ማለት አይደለም። እና በአንዳንድ መጥፎዎች ሌሎች እህቶቻችን ስራ ማጣታቸው፣ እምነት ማጣታቸው በጣም ያሳዝናል። እዚች ሴትዮ ቤት ከዚህ በፊት ለብዙ ዓመት የሰራችው አሁን ልጇ ሲሞት እንደገና ተመልሳ መታልኛለች ስትል ነው። በፊትም ስትሄድም አስፈቅዳኝ አገሯ ላይ ልትሰራ ማለት ተወለድ ቦታዋ ላይ ሻይ ቡና ልስራ ብላኝ ነው የሄደችው እንጂ በጣም መወዳት ሰራተኛ ነበረችኝ። እሷ ካልሰራችሁ ሁላ ምግብ የሚባል ነገር እንትን አይለኝም ነበረ፣ አይጣፍጠኝም ነበረ እስከ ማለት ድረስ ደርሳለች። እና እንደዚሁም የሁለቱ ህጻናት ገዳያቸውም እንደዚህ 2 ወር ከምናምን የቆየች ናት። ግን ከዛ በፊት ደግሞ ሌላ ጥሩ ሰራተኛ ለብዙ ዓመት የቆየች ነበረች። እንግዲህ አስቡት ያን የሰው ልጅ ሁሉ ያው እንኳን ቀርቶ አይደለም ከተለያየ ሰው የተወለደ ሰው የእናት ሆድ ዝንጉርጉር ነው ይባላል እና ያለንበት ዘመን ዋለ ነፍሴ የሚያስብል ነውና ሁላችንንም አላህ ሱብሃነሁ ወተዓላ በያለንበት ይጠብቀን፣ ሀገራችንን ሰላም ያድርግልን፣ የህዝባችንን እንባን በደስታ ይቀይርልን እያልኩ እሰናበታችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።